እግዚአብሔር አምላካችን ይባረክ። ስለ መንፈስ ቅዱስ ነው የምንማረው። መንፈስ ቅዱስ በጣም ያስፈልጋል ሲባል በጣም ይከፋኛል። ምን ማለት መሰላችሁ? እግዚአብሔር በጣም ያስፈልጋል እንደ ማለት እንዴት ይባላል? እንዴት ይባላል? በጣም ያስፈልጋል የምትሉት ነገር በቃ ሌላ አማራጭ ካላችሁ ይሄኛው በጣም ያስፈልጋል ነው የምትሉት። መንፈስ ቅዱስ የምርጫ በጣም አስፈላጊ ጉዳይ ሳይሆን ዋና ነው። ምል የሆነ ነገር ውስጥ አምላክን እግዚአብሔርን በጣም ያስፈልጋል አንለው ማለት ነው። ስለዚህ በዛ መንገድ እንድንዘጋጅ ነው ምለው። ትምህርቴን ስጀምር አንድ ስሙ በጣም ከባድ ነው። የከተማው ስም አልበከርኪ የሚባል አለ። ኒው ሜክሲኮ ላይ አልበከርኪ የሚባል ከተማ አለ እና እዚያ ውስጥ የካሊቨር church መጋቢ የሆነ፣ አሁንም ስሙ የሰውየውም ስም ከባድ ነው። ስኪፕ ሃይትሲግ ነው ምን የሚባል ፓስተር አለ እና ስሙ ምንም ስለማያደርግላችሁ፣ ከመንፈስ ቅዱስ ጋር ስለማይገናኝ ባትይዙትም ችግር የለም። ግን እሱ ከተናገረው ንግግር ልጀምር። ስለ መንፈስ ቅዱስ ሲያስተምር አንድ ምሳሌ ሰጠ። የሰጠው ምሳሌ ምንድን ነው? አንድ የህፃናት ሰንበት ትምህርት ቤት አስተማሪ የሆነ ሰው ልጆቹን እንዲይዙለት ፈልጎ የሐዋርያት ጸሎት ወይም ደግሞ የሃይማኖት ጸሎት የሚባለውን፣ የሐዋርያት የእምነት መግለጫ የሚባለውን በ325 በኒቂያ ላይ የተደነገገውን ታውቁታላችሁና እሱን ያስተምራቸዋል። እሱን ትምህርት እንግዲህ ረስታችሁት ሊሆን ይችላል። ሁሉም በያዘ ሰማይና ምድርን በፈጠረ የሚታየውን የማይታየው ምንድነው? ሁሉን በያዘ ሰማይና ምድር የሚታየውና የማይታየውን በፈጠረ በአንድ አምላክ በአብ እናምናለን የሚል ነው አይደለም? የመጀመሪያው። ሁለተኛው ደግሞ ዓለም ሳይፈጠር ከእርሱ ጋር በነበረ ቀዳሚና ተከታይ የሌለው የአብ ልጅ በሚሆን በአንድ ጌታ በጌታችን በኢየሱስ ክርስቶስ እናምናለን የሚል። ሶስተኛው ደግሞ የእምነት መግለጫ ከአብ በሰረጸ ከአብና ከወልድ ጋር የሚሰገድለት የሚመሰገን ሕይወት ሰጪ በሆነ በነቢያትም በተናገረ አሁንም የሚለው ጌታ በሆነ በመንፈስ ቅዱስ እናምናለን የሚል ነው። ይህንን ያስይዛቸዋል እና የሚቀጥለው ሳምንት እኔም እንድትይዙት ጠይቃቸዋለሁ ማለት ነው። ይህን ያስይዛቸውና ከዛ አንድ ቀን ይህን በቃላቸው አስይዟቸው ሊፈትናቸው የፈተና ቀን እንዳለ ነግሯቸው ተዘጋጅታችሁ ኑ በቃላችሁ ትላላችሁ ይላቸዋል። ከዛ የፈተናው ቀን የመጀመሪያው ልጅ ስለ አብ የሚናገረውን ቅድም ያልኳችሁን በትክክል ይወጣዋል። ስለ አብ ያለውን ይወጣዋል እና ተማሪዎቹን አጨብጭቡለት ይባላል፣ ያጨበጭባል። ሁለተኛውም ስለ ወልድ የተጠየቀው ሁለተኛውን አንቀጽ የያዘውም ልጅ እሱም በትክክል ይናገራል። ከዛ ሶስተኛው ላይ ሲደርስ ጸጥታ ሆነ፣ ረጅም ዝምታ ሆነ። ቢጠበቅ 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 ሶስተኛውን የያዘ ልጅ አልተናገረምና ከረጅም ጸጥታ በኋላ አንዲት ልጅ ጮክ ብላ ተናገረች። መምህር አለችው፣ ዛሬ በመንፈስ ቅዱስ የሚያምነው ልጅ አልመጣም። በአብ የሚያምነው ልጅ ተናግሯል፣ በወልድ የሚያምነው ልጅም ተናግሯል። በመንፈስ ቅዱስ እንዲያምን የነገርከው ልጅ ግን ዛሬ አልመጣም። ልጆቹ የገባቸው ለእያንዳንዳቸው ሲሰጣቸው አንተ በአብ እመን፣ አንተ በወልድ እመን፣ አንተ በመንፈስ ቅዱስ እመን ብሎ ነው። ስለዚህ ሃይትሲግ ሲናገር ምን ይላል? ዛሬም እንግዲህ ቤተክርስቲያን ውስጥ በመንፈስ ቅዱስ የሚያምነው ሰውዬ የቀረ ይመስላል ይላል። በአብ ብዙ እናምናለን፣ በወልድ እናምናለን፣ ግን በመንፈስ ቅዱስ የሚያምነው ሰውዬ ልክ እንደ ሐዋርያቱ ስራ ላይ እንዳለው ማለት ነው። ሐዋርያት ስራ በኤፌሶን ትዝ ይላችኋል። ሐዋርያት ሄደው ሲጠይቋቸው እና መንፈስ ቅዱስን ተቀበላችሁ እንዴ የተጠመቃችሁ ሲል ምን እንዳሉ አስደንግጥም። መንፈስ ቅዱስ አለ እንዴ? መንፈስ ቅዱስ ስለሚባለው እንዳውም አልሰማንም አሉት። እንዳለ እንኳን አልሰማንም። እና አንዳንዶቻችን እንደሰማን እንኳን እርግጠኛ የማንሆንበት አንደኛው ርዕሳችን መንፈስ ቅዱስ ይመስለኛል። ስለ መንፈስ ቅዱስ በወንጌላውያን አማኞች ዘንድ ሁለት ጽንፍ ነው ያለው እና አንዳንዶች እንደውም በአሁኑ ዘመን መንፈስ ቅዱስ እንደሚሰራ active እንደሆነ ማያምኑ አሉ። Cessationist የሚባሉት cease አድርጓል። Cessationist የሚባሉት cease አድርጓል። መንፈስ ቅዱስ አሁን እየሰራ አይደለም፣ አሁን እየሰራ አይደለም፣ መንፈስ ቅዱስ አሁን መስራት አቁሟል ብለው የሚያምኑ አሉ።
የሚያምኑት ምንድነው? መንፈስ ቅዱስ አሁን አይሰራም። በቃ በሐዋርያቱ ዘመን church planting ላይ ቤተክርስቲያን ስትተከል ስትወለድ በጣም active ነበር፣ በዛ ጊዜ ሰርቷል፣ ግን አይሰራም የሚሉ፣ በዛ ደግሞ ተቃራኒ የሆኑ ደግሞ መንፈስ ቅዱስ ስትሏቸው አንዳንዶች ደግሞ በቃ ከስሜት በላይ የማይወስዱት ደግሞ እነሱን ሰዎች ሲገልጹ sensationalist ኦች ይሏቸዋል። በ sense ኣቸው ነው። በቃ መንፈስ ቅዱስ ማለት ለነሱ ደግሞ በቃ የሆነ ነገር ስብሰባቸውን ሊያደምቅ ሊያነቃቃቸው የሚመጣ፣ በቃ የጉባኤያቸው አድማቂ፣ መንፈስ ቅዱስ እንደ በቃ ልክ keyboard ሳይኖር እንደሚጨንቃቸው ያለው መንፈስ ቅዱስ የለም ብለው እነሱ የሚያስቡት ግርግሩ ስሜቱን ነው እንጂ በእውነት አምላክነቱን ተረድተው አይደሉም። እና እነዚህ ሁለት ምድቦች አሉ። እኛ ከነሱ እንዳንሆን ነው ዛሬ ስለ መንፈስ ቅዱስ ትክክለኛውን ትምህርት ለመማር የቆምነው ማለት ነው። እንግዲህ በአንድም በሌላ መንገድ መጽሐፍ ቅዱሳችን በጣም ዋጋ ከሰጣቸው፣ በጣም በቃ ትልቅ ስፍራ ከሰጠው ትምህርት doctrine ውስጥ መንፈስ ቅዱስ ነው። በአዲስ ኪዳን ቢያንስ በግልጽ ቋንቋ ስለ መንፈስ ቅዱስ 90 ጊዜ ያህል ተጽፏል። መንፈስ ቅዱስ የሚለው ስም 90 ጊዜ ተነግሯል። አጠቃላዩ መጽሐፍ ቅዱስን ደግሞ ካነሳችሁ በልዩ ልዩ መገለጫዎች መንፈስ እያለ በልዩ ልዩ መገለጫዎች በልዩ ልዩ አንድ ላይ ከሆነ ነገር ጋር አጣምሮ 360 ጊዜ ያህል ተገልጧል። ይሄ የሚያሳየን ምንድን ነው? መንፈስ ቅዱስ ከአብና ከወልድ ጋር እኩል ሆኖ በመጽሐፍ ቅዱሳችን ላይ ዋና ርዕስ እንደሆነ ነው። ዋና ርዕስ ነው። እንደው መጽሐፍ ቅዱሳችን ሲጀምርም እኮ በመንፈስ ቅዱስ ነው የሚጀምረው አይደለም? የመጀመሪያውን ዘፍጥረትን ከፍታችሁ ቁጥር 2 ላይ ስትሄዱ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ፣ ምድርን ባዶ ነበረች ካለ በኋላ ምንድን ነው የሚለው? የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ብሎ በመንፈስ ቅዱስ ይጀምርላቸዋል። የእግዚአብሔር መንፈስ hover እያደረገ ነበር፣ ምድርን እየዞራት ነበር፣ እየተመለከታት ነበር፣ እየተቆጣጠራት ነበር ብሎ በምድር በፍጥረት ስራ ላይ አለቃ እንደነበረ የሚያሳይ ነው። በአዲስ ኪዳንም ደግሞ አዲስ ኪዳናችንም ሲጀምር እንደሱ ነው የሚጀምረው። እንዲህ እነዚህን ጥቅሶች እንዳትረሷቸው ነው የምነግራቸው። አዲስ ኪዳናችንም ሲጀምር፣ አዲስ ኪዳናችን የሚጀምረው ከምንድን ነው? ከማቴዎስ ወንጌል አይደለም? ከማቴዎስ ወንጌል ነው የሚጀምረው። እና ከማቴዎስ ወንጌል ሲጀምር ምዕራፍ 1 ቁጥር 18 ላይ እስከ 17 ያለው by the way የሚነግራችሁ ዝርዝር ነገር ነው። ስለ እከሌ እከሌን ወለደ፣ እከሌ እከሌን ወለደ ብሎ የዘር ሐረግ ከተናገረ በኋላ narrative የሚጀምረው፣ narrate ማድረግ የሚጀምረው ከቁጥር 18 ጀምሮ ነው። ልክ narrate ማድረግ ሲጀምር፣ አዲስ ኪዳንን መተረክ ሲጀምር፣ ከኢየሱስ ክርስቶስ ሲጀምር የሚያስደንቃችሁ ነገር እንደዚህ ይላል። ስለ መንፈስ ይናገራል። የኢየሱስ ክርስቶስ ልደት ይህ ነው ብሎ ይጀምርና እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች ይላል። መንፈስ ቅዱስ ብሎ ይጀምር። ከመንፈስ ቅዱስ ይጀምሯቸው። ይሄ ብቻ አይደለም የገረመኝ። መጽሐፍ ቅዱሳችን ሲያልቅ የመጽሐፍ ቅዱሳችን የመጨረሻ ገጽ መደምደሚያው መዝጊያው ላይ በመንፈስ ቅዱስ ነው የሚዘጋው። ራእይ ምዕራፍ 22 ቁጥር 17 ላይ ስትሄዱ ምን ብሎ ነው መጽሐፉ የሚጀምረው? መንፈሱና ሙሽራይቱ ና ይበሉ፣ አሜን ጌታ ኢየሱስ ሆይ ቶሎ ና፣ ማራናታ ብሎ ነው የሚዘጋው። እና የቱ ጋ ነው ታዲያ መንፈስ ቅዱስ የሌለው? መጽሐፍ ቅዱሳችን አጠቃላይ ዋና ዋና ርዕስ አድርጎ ያነሳው መንፈስ ቅዱስ ነው። ሚለር ደሪክሰን የተባለ የ systematic theology መምህር እንደዚህ ብሎ ይናገራል። ስለ መንፈስ ቅዱስ መማር ለምን አስፈለገ ይላል። ስለ መንፈስ ቅዱስ መማር ያስፈልግበት ወይም የምናጠናበት ምክንያት ስላሴ ከአማኙ ጋር በግል የሚገናኝበት ነጥብ ነው ይላል። አብና ወልድ ከአማኙ ጋር የሚገናኙት በመንፈስ ቅዱስ ነው። ለምን ስትሉት እንደምታውቁት አብ transcendent ነው። የ transcendent የሚባል ምንድን ነው? የማይቀረብ አምላክ ሩቅ ነው አይደለም? እግዚአብሔር በሰማይ ነው፣ የሰው ልጆች ደግሞ በምድር ናቸው። መጽሐፍ ቅዱስ ሲናገረን እሱ ነው። አብ ሩቅ ነው ይላል፣ በሰማይ ነው ይላል። ወልድም ጌታችን ኢየሱስ ክርስቶስ ማለት ነው ከምድር ከነበረው ሕይወት ተለይቶ ከዚህ ከስጋ ሕይወት ከወጣ በኋላ ከምድር ታሪክ ወጥቷል። እሱም በሰማይ ነው ይላል። አብ በሰማይ ነው፣ ወልድ በሰማይ ነው። አሁን አብና ወልድን የምናገኛቸው ወደ ሕይወታችን ያቀረበው መንፈስ ቅዱስ ነው ይላል። ስለዚህ ስለ መንፈስ ቅዱስ የምናጠናበት ምክንያት ከስላሴ ጋር የምናገናኝበት ህብረትም የምናደርግበት በእርሱ ነው ይላል። እንዳውም ስለዚህ አብና ወልድን አሁን የምናውቀው በመንፈስ ቅዱስ አማካይነት ብቻ ነው። ከእርሱ ጋር ቅርብ ከሆንን ይላል ከአብና ከወልድም ጋር ቅርብ ነን። ሌላው ምክንያት አለ። እግዚአብሔር በሕይወታችን የምናገኘው በመንፈስ ቅዱስ ነው። መገኘቱን የምንለማመደው በመንፈስ ቅዱስ ነው።
በእርሱ ምክንያት ክርስትና ተጨባጭ ሕይወት ሆኖልናል። መንፈስ ቅዱስ ባይኖር ኖሮ፣ መንፈስ ቅዱስ በሕይወታችን ባይኖር ኖሮ Christianity vague እምነት ይሆን ነበር ይላል። የማይጨበጥ፣ የማይዳሰስ፣ የማትነኩት እምነት ይሆን ነበረ። ግን መንፈስ ቅዱስ በሕይወታችን በመስራቱ የተነሳ አሁን የእግዚአብሔር መገኘት በመንፈስ ቅዱስ በሕይወታችን ስለሚሆን Christianity ን ተጨባጭ እንዲሆን፣ tangible እንዲሆን አደረገልን ይላል። አሁን ለእኛ ስለ Christianity ሰው በጥቅስ ባያሳምነን እንኳን፣ በጥቅስ ባይደረድርልን እንኳን በመንፈስ ቅዱስ አማካኝነት sense የምናደርገው እምነት ሆኗል። አይደለም? ማለት በቃ ሰው ግራ ይገባዋል። እኛ የምናምነው፣ እኛ የምንለማመደው፣ እኛ የምንሆነው ነገር ግራ ይገባዋል። ለምንድን ነው? ዓለም ስለማያውቀው። ዓለም ያንን የመለኮታዊ ሕይወት፣ በክርስቶስ የተጀመረውን አዲስ ሕይወት ዓለም ሊያውቀው አይችልም። እናንተ ለምንድን ነው የምታውቁት? በውስጣችሁ ስላለ ነው። አይደለም? መንፈስ ቅዱስ በውስጣችሁ ስላለ tangible አድርጎታል። Christianity ን ራሱ ተጨባጭ አድርጎላችኋል። በእነዚህ ምክንያቶች ስለ መንፈስ ቅዱስ መማር ማጥናታችን፣ መንፈስ ቅዱስን understand ማድረጋችን በጣም very important ይላል። ስለዚህ ከዚህ ቀን ጀምሮ በሚቀጥሉት ከዛሬን ጨምሮ ማለት ነው አምስት መርሃ ግብሮች የምናየው የመንፈስ ቅዱስን ማንነት፣ የመንፈስ ቅዱስን ስራ በብሉይ ኪዳንና በአዲስ ኪዳን፣ የመንፈስ ቅዱስን የጸጋ ስጦታዎች፣ የመንፈስ ቅዱስ ፍሬዎችና የመንፈስ ቅዱስ ሚና በአማኞችና በቤተ ክርስቲያን የሚሉትን ርዕሶች እንመለከታለን ማለት ነው። መንፈስ ቅዱስ ማን ነው? ቅድም አስቀድሜ እንዳልኩት ብዙዎች መንፈስ ቅዱስ ቤተ ክርስቲያን ለማገዝ ለመርዳት እንደሚመጣ፣ ስብዕና እንደሌለው የሆነ ኃይል አድርገው ነው የሚያዩት። የሆነ አይነት ኃይል አድርገው ነው የሚመለከቱት። ና ና ና ሲሉት የሆነ የሚወር አይነት ኃይል አድርገው ነው የሚያዩት። አካል ያለው አምላክ እንደሆነ፣ ስብዕና ያለው አምላክ እንደሆነ ብዙዎች አይረዱትም። መጽሐፍ ቅዱሳችን ግን የመጀመሪያ የሚነግረን መንፈስ ቅዱስ ሁለት ነገሮች እናያለን። ስብዕና ያለው አካል ነው፣ ደግሞ አምላክ ነው የሚለውን ዛሬ ማንነቱን በሱ እናያለን። የመጀመሪያው መንፈስ ቅዱስ መለኮት ነው፣ አምላክ ነው። ስለዚህ the deity of Christ ምንድን ነው እንደምናጠናው the deity of Holy Spirit የመንፈስ ቅዱስን መለኮትነትና አምላክነትም የግድ ማጥናት አለብን። መጽሐፍ ቅዱስ በማያሻማ ሁኔታ መንፈስ ቅዱስ መለኮት እንደሆነ ይመሰክራል። መንፈስ ቅዱስ ከአብና ከወልድ ጋር የተካከለ የስሉስ ቅዱስ አካል፣ የስላሴ አካል መሆኑን በትክክል ይናገራል። ለምሳሌ በእነዚህ ባህሪያቶቹ፣ በሚከተሉት ባህሪያቶቹ የመንፈስ ቅዱስን አምላክነት እንረዳ። የመጀመሪያው ነገር እግዚአብሔር የሚለው ስም በተጠራበት ሁኔታና ቦታ ላይ መንፈስ ቅዱስ ተለዋጭ ሆኖ ገብቷል። ይሄ ምን ማለት እንደሆነ አሳያችኋለሁ። ለምሳሌ ኤርሚያስ በሚለው ቦታ ላይ ኤርሚያስ፣ ይህን ኤርሚያስ በሌላ ቦታ ልታገኙት አትችሉም፣ ሌላ ነው። እግዚአብሔር በሚለው ቦታ ላይ ግን ልክ እግዚአብሔርን ራሱ ሆኖ የገባበት መንገድ እናያለን፣ ቦታ እናያለን። ለምሳሌ ያህል ሐዋርያት ሥራ ምዕራፍ 5 ላይ በጣም የሚያስደንቀኝ ክፍል ነው። ትዝ ይላችኋል አይደለም? እነዚያ ሁለት ባልና ሚስቶች ማነው አናንያና ሰጲራ ስለሚባሉ ታውቃላችሁ። አናንያና ሰጲራ በዚያ ጊዜ የአማኞች የመጀመሪያዎቹ አማኞቹ ያደርጉት እንደነበረው ንብረታቸውን ሁሉ ሽጠው ከሐዋርያት እግር ስር ለማምጣት ተስማሙ ይላል። ግን ከተስማሙ በኋላ ምንድን ነው ያደረጉት? ከሽያጩ አስቀሩና ሐዋርያት እግር ስር አስቀመጡ። በመንፈስ ቅዱስ አማካኝነት ጴጥሮስ ይህንን ተረድቶ የሸጣችሁት ቤታችሁን ወይም መሬታችሁን በዚህ ብቻ ነው ይላችኋል። አዎ ይላሉ። ከዛ ጴጥሮስ በዚህ ጉዳይ በጣም ይበሳጭና እንደዚህ ይላቸዋል፣ ሐናንያን ሆይ፣ ቁጥር 3 ነው፣ 5:3 ነው መጀመሪያ ማነብላችሁ፣ በደንብ ተከታተሉ። ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ ይለዋል። ምንድን ነው ያደረገው? መንፈስ ቅዱስን እንድታታልለው፣ መንፈስ ቅዱስን deceive እንድታደርግ እንዴት ሰይጣን ልብ ሞላ ይለዋል። አናንያ ማንን ያታለለው? እስቲ መልሱልኝ። ማንን ያታለለው? መንፈስ ቅዱስን ያታለለው። ወዲያውኑ ቁጥር 4 ላይ ይወርድና ተለዋጭ ሆኖ ገብቶ ያለ ያልኳችሁ ቁጥር 4 ላይ ሄዳችሁ ስታነቡ እንደዚህ ይላል፣ እግዚአብሔርን እንጂ ሰውን አልዋሸህም። ምንድን ነው ያለው? መጀመሪያ መንፈስ ቅዱስን ትዋሽ ዘንድ እንዴት ሰይጣን በልብ ሞላ ብሎት ወዲያውኑ ወርዶ እግዚአብሔርን እንጂ ሰውን አልዋሸህም። ምን እያለው ነው? መንፈስ ቅዱስ ማን ነው? እግዚአብሔር ነው የሚለውን ነው የሚነግረው።
ስለዚህ እነዚህ አናንያ የዋሸው እግዚአብሔር ነው። መንፈስ ቅዱስን መዋሸት ማለት ከስላሴ አካል አንዱን እንደ መዋሸት ስለሆነ እግዚአብሔር ነው ያሸው ነው። ሌላ ተመሳሳይ አጠቃቀም የምናየው ደግሞ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ነው። እዚህም ላይ ልብ ብላችሁ ተመልከቱ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ጳውሎስ የቆሮንቶስ አማኞች የሞገተበት ነው። በመካከላቸው ልዩነት ሆኖ እንዴት እንደዚህ ያለ ልዩነት በመካከላችሁ ይኖራል እያለ ከሞገተ በኋላ የማይለያዩበትን መሰረታዊ ምክንያት ሲያስረዳቸው የእግዚአብሔር ቤተ መቅደስ እንደሆናችሁ፣ የማን ቤተ መቅደስ ናችሁ? የእግዚአብሔር ቤተ መቅደስ እንደሆናችሁ ካለ በኋላ ቀጥሎ የሚለውን ስሙ። የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? የእግዚአብሔር ቤተ መቅደስ ናችሁ ማለት literally ምንድን ነው? የእግዚአብሔር ማደሪያ ናችሁ ማለት ነው አይደለም? ምክንያቱም በብሉይ ኪዳን ሄዳችሁ ስለ መቅደስ ማጥናት ነው። በመካከላችሁ አድር ዘንድ መቅደስን ስሩልኝ አላደለ ያለችው? መቅደስ የእግዚአብሔር ማደሪያ ነው። ስለዚህ ሲላቸው የእግዚአብሔር ቤተ መቅደስ እንደሆናችሁ ካለ በኋላ የእግዚአብሔር መንፈስ እንዲኖርባችሁ ወይም መንፈስ ቅዱስ በእናንተ እንደሚኖር አታውቁም ወይ ይላቸዋል። እግዚአብሔር መንፈስ ቅዱስ ተለዋጭ ሆኖ ነው የገባው። እንደገና እዛ ምዕራፍ 6 ቁጥር 19 ላይ ደግሞ ወይስ ይላቸዋል፣ በዝሙት ሲበላሹ፣ ርኩሰትን ሲያደርጉ፣ ክፋትን ሲፈጽሙ አይቷቸው እናንተ ሰዎች ምን እያደረጋችሁ ነው ካለ በኋላ ከምዕራፍ 3 ቁጥር 16 ጋር ተቀራራቢ አይነት ነገር ነው የሚነግራቸው። ምን ይላቸዋል? ወይስ ስጋችሁ ከእግዚአብሔር የተቀበላችሁት፣ ስጋችሁ ከማን የተቀበላችሁት? ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም? ከእግዚአብሔር ነው የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ ነው ይላቸዋል። የእግዚአብሔር ማደሪያ ነው የሚለው ይነግራቸዋል። ስለዚህ ይሄ እግዚአብሔርና መንፈስ ቅዱስ interchangeably እግዚአብሔር በሚለው ቦታ ላይ መንፈስ ቅዱስ፣ መንፈስ ቅዱስ በሚለው ቦታ ላይ እግዚአብሔር የሚለው መግባቱ የሚያሳየን ምንድን ነው? The divinity of the Holy Spirit ነው። የመንፈስ ቅዱስን መለኮትነትና አምላክነት ነው የሚያሳየን ማለት ነው። ሌላው መንፈስ ቅዱስ ሁለተኛው ነገር የእግዚአብሔር ብቻ የሆኑ ባህሪያት ወይም attributes የምንላቸው ነገሮች አሉት። የእግዚአብሔር ብቻ ናቸው። እግዚአብሔር ለማንም share የማያደርጋቸው። ለምሳሌ እግዚአብሔር share የሚያደርጋቸው ባህሪያት አሉ። እግዚአብሔር ፍቅር ነው አይደለም? እኛም ፍቅር አለን። ለምሳሌ ለሰው ልጅ እግዚአብሔር ይህን ባህሪውን አካፍሏል። የእናንተ ቅምቅም አያታችሁ በጌታ አልነበሩም። ወንድ አያታችሁ ሴት አያታችሁን ይወዱ ነበረ። ለምን? ፍቅር እግዚአብሔር ባህሪው ነውና በምስሉና በምሳሌውና በመልኩ ለፈጠረው ሰው ሁሉ አካፍሎታል። Share ያደርጋል። እግዚአብሔር ደግሞ share የማያደርጋቸው ባህሪያት ልዩ unique የሚባሉ የእግዚአብሔር ብቻ የሆኑ ደግሞ ባህሪያት አሉ። መንፈስ ቅዱስ ይህንን ባህሪያት ይዟል። ለምሳሌ የመጀመሪያው omniscience ነው። እግዚአብሔር ሁሉን አዋቂ ነው ምንለው ነው አይደለም? መንፈስ ቅዱስም ሁሉን አዋቂ ሆኖ ተገልጧል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 እና 11 ላይ እንደዚህ ይላል። መንፈስም ይላል፣ በጣም ነው ደስ የሚለው። ይኸው መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። ከመንፈስ ቅዱስ የተሰወረ ነገር ምንም የለም ማለት በጣም ጥልቅ። ለምሳሌ ይላል በሰው ውስጥ ያለውን የሚያውቀው ማን ነው? ከሰው መንፈስ በስተቀር የሌለ ከሰው መንፈስ በስተቀር። ለምሳሌ እኔ አሁን በዚህ ሰዓት በዚህ ደቂቃ ምን እያሰብኩ እንደሆነ እኔ ውስጥ ያለውን እኔ ነኝ የማውቀው፣ እናንተ ልታውቁ አትችሉም። እግዚአብሔር በሆነ መንገድ ካልተገለጣላችሁ በስተቀር ማለት ነው። ሰው ውስጥ ያለው እንደዚህ እንደሚያውቀው ሁሉ መንፈስ ቅዱስ ደግሞ ይላል እርሱ ሁሉን አዋቂ ስለሆነ የእግዚአብሔርን ጥልቅ ነገር ሳይቀር እንኳን ይመረምራል። ለእኛም እግዚአብሔር በመንፈሱ በኩል ገለጠው ይላል። መንፈሱ ሁሉን ያውቃል። ሌላው ሁሉን ቻይ ነው። Omnipotent የምንለው ማለት ነው። መንፈሱ ሁሉን ይችላል። ድንግል ማርያም የጸነሰችው በመንፈስ ቅዱስ ነው። ማይቻል ይህ እንዴት ይቻላል አይደል ያለችው ጥያቄዋ እኮ። እነሆ መጣና መልአኩ በቃ አንቺ የእግዚአብሔር ልጅ ትወልጃለሽ፣ የልዑል የእግዚአብሔር ልጅ እኮ ከአንቺ ይጸንሳል ሲላት፣ ይህ እንዴት ነው የሚቻለው? እኔ ወንድ አላቅም፣ ይህ እንዴት ይቻላል ካላት፣ ለእግዚአብሔር ይቻላል ካላት በኋላ ለእግዚአብሔር የሚሳነው ነገር አለን ካለ በኋላ ምንድን ነው ያለው? የልዑልም ኃይል ይጸልልብሻል። ያ የልዑል ኃይል ተክቶ የገባው መንፈስ ቅዱስ ነው።
Incarnation የተቻለው በመንፈስ ቅዱስ ነው። ጌታ ኢየሱስ ክርስቶስ ሰው የሆነው፣ በድንግል ማርያም የተጸነሰው ሁሉን ቻይ በሆነው በመንፈስ ቅዱስ አማካይነት ነው። መንፈስ ቅዱስ ሁሉን ይችላል፣ ሁሉን ይችላል። ሌላው የእግዚአብሔር unique ባህሪ፣ ብቸኛ ባህሪ የምንለው ደግሞ በሁሉ ስፍራ በአንድ ጊዜ መገኘቱ ነው። Omnipresent የሚባለው ነገር ማለት ነው። እግዚአብሔር በሁሉ ስፍራ በአንድ ጊዜ ይገኛል የሚለው የእግዚአብሔር ባህሪ ነው። መላእክት አይገኙም አይደለም? ሰው አይገኝም። ሰው በሁል ጊዜ ጸሎት የምንከለከለው ለምንድን ነው? ለምንድን ነው ወደ ሰዎች አይጸለይም የምንለው? እኔ አንደኛ መከራከሪያ በሚከተሏቸው ሰዎች ምክንያት በከሌ በኩል ጸልያለሁ፣ በከሌ በኩል እጸልያለሁ ሲሉ የመጀመሪያ መከራከረው እኔ ማከራከሪያ የማቀርበው አይሰሟችሁም። ለምንድን ነው የማይሰሟችሁ? በአንድ ጊዜ ስንቶቻችሁን ይስሙ? ጎንደርም ያለው፣ ጎጃምም ያለው፣ ሀረርም ያለው ሰው ወደ እነሱ እየጸለየ ነው። ለምሳሌ ባነሳ ወደ ገብርኤል፣ ገብርኤል ቢሰማ እንኳን አንድ ሰው ነው በአንድ ጊዜ የሚሰማው። ጸሎት ቢሰማ ለምንድን ነው? Omnipresent አይደለም። በአንድ ጊዜ በሁሉ ስፍራ መገኘት አይችልም። ለምን? አይተናል እኮ አይደለም? ዳንኤል ጋር ሲከራከር እዛ ጋር ከፋርስ አለቃ ጋር በአየር ላይ ሲዋጋ ምንድን ነው ያለው? አንደኛው እዛ ቀርቷል እየተዋጋ ነው። እኔ ደግሞ እሱ አሁን ተመልሼ ሄጄ ለምን አብረው አልመጡም? እዚህም አለ እዛም ሊሆኑ አይችሉም። Omnipresent አይደሉም። መንፈስ ቅዱስ ግን omnipresent ነው። አምላክ ነው የምንለው ለዚህ ነው። በአንድ ጊዜ በሁሉ ስፍራ ይገኛል። ሄዳችሁ ስትመለከቱ መዝሙር I think ጥቅስ መዝሙር ቁጥሩን አልጻፍኩትም፣ መዝሙር 39 ላይ ያለ ነው። በጣም famous መዝሙር ነው። እሱ ላይ ምን ይላል? ከመንፈስህ ወዴት እሄዳለሁ ይላል። አይደለም የሚለው? ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድ በዚያ አለህ። አንተ የማትገኝበት ስፍራ የቱ ነው ይላል። You are omnipresent, everywhere አለ። በአንድ ጊዜ ሁሉ ስፍራ ትሞላለህ። የእግዚአብሔር ባህሪ ብቻ የሆነው ማለት ነው። እግዚአብሔር እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም፣ ሰማይና ምድርን የሞላሁ እኔ አይደለሁምን? ሰው በስውር ቢሸሸግስ አላየውምን? ያለ እግዚአብሔር ማለት ነው። በአንድ ጊዜ በሰማይም በምድርም በሲኦልም በዚህም የሚገኝ፣ እስከ ምድር ጫፍ ድረስ የንስር ክንፍ ወድጄ እንኳን ብበር በዚያ ራሱ እጅ እዛ እንኳን እጄ ታገኘኛለች አለው። የእግዚአብሔር መንፈስ omnipresent ነው። በዚህ ምክንያት ልዩ የሆነውን unique የሆነውን የአምላክ ባህሪ ይዟል፣ attributes ይዟል ማለት ነው። ጳውሎስ እንደገለጠው ደግሞ በአገልግሎት ውስጥም የሚገለጸው መከናወን የሚመጣው በሱ ኃይል ነው፣ በመንፈስ ቅዱስ ኃይል ነው። በሱ ኃይል ብቻ ነው የማይቻለው፣ በ ministry የማይቻለው ነገር የሚቻለው። ሮሜ ምዕራፍ 15 ቁጥር 19፣ አዲሱ መደበኛ ትርጉም ነው ማነበው፣ ያኛው በዚህ መንገድ ስለማይጽፈው ማለት ነው። አሕዛብ ለእግዚአብሔር እንዲታዘዙ ክርስቶስ በእኔ ሆኖ ከፈጸመው በቀር ሌላ ነገር ለመናገር አልደፍርም ካለ በኋላ ይህም የሆነው በመንፈስ ቅዱስ ኃይል በምልክቶችና በታምራቶች ነው ይላል። አገልግሎት መከናወን እንዲያገኝ የሚሆነው በሱ ነው። የሰዎችን ልብ መንካትና መለወጥ የሚችለው መንፈስ ቅዱስ ብቻ ነው። የእግዚአብሔር ብቻ የሆነ ዘላለማዊነት ያለው ማለት ዘላለማዊነት ስንል እኛ አሁን ለምሳሌ ዘላለም ሕይወት አለን አይደለም? አለን አይደለም? የእኛና የእግዚአብሔር ዘላለማዊነት አንድ አይደለም። እኛ የዘላለም ሕይወት አለን ስንል ጅማሬ ግን አለን ማለት ከአለን እግዚአብሔር ከየለውም። ከሆነ ጊዜ ጀምሮ ነው እኛ የጀመርነው አይደለም? ከመፈጠር ጀምረናል። እንደገና ዘላለማዊነትን እግዚአብሔር ሰጥቶናል በሕይወታችን እንላለን። እግዚአብሔር ዘላለም ነው ስንል ወይ መንፈስ ቅዱስ ዘላለም ነው ስንል እንደኔ አይደለም፣ በስጦታ ያገኘው ሳይሆን by virtue በራሱ በማንነቱ ዘላለማዊ ነው ማለት ዓለም ሳይፈጠር ነበረ። ነበረ የሚለው ቃል ራሱ ትክክል አይደለም። አለ አይደለም? ለሙሴ እግዚአብሔር ሲመጣ እኮ ብዙ ሰዎች ሲሳሳቱ ያለና የነበረ ላከኝ በል አይልም። የነበረ የሚል ቃል የለም። ስለሚቀለን ነው። እኛ ስለሚቀለን ያለና የነበረ አይደለም የምንለው ስለሚቀለን እንጂ ያለና ማን ነው የሚኖር I am የሚለው ቃል ማለት ሁሌ ያው የሆነ ዘላለም በሆነ ነገር ውስጥ ትላንትን ነገን የማያውቅ። ክብር ለእግዚአብሔር ይሁን እና መንፈስ ቅዱስ ለአብ ለወልድ ያለው ዘላለማዊነት አለው። ሌላው በመለኮት ከተገለጡት ባህሪያት በተጨማሪ ይሄ ያልነው unique ናቸው ካልናቸው character ውጪ ለመንፈስ ቅዱስ ብቻ እንደ አምላክ የሚሰራው አንድ ነገር ደግሞ በጣም የሚያስደንቀው እርሱ በመፍጠር ስራ ላይ ብቻ ሳይሆን ተጨማሪ ፍጥረትን እያስዋበ የሚቀጥል ደግሞ እሱ ነው። መዝሙር 104 ቁጥር 30 ላይ መንፈስህን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ ይላል።
አየህ፣ መንፈስ ቅዱስ ደግሞ ይሄ like አሁን ዓለም የምትሆንበት የምትሄድበት መንገድ እያደሳት እያሳመራት የሚሄደው ደግሞ መንፈስ ቅዱስ ነው። ይሄ የእሱ የፈጣሪነት ስራው ነው። መንፈስ ቅዱስ በብዛት፣ sorry፣ መጽሐፍ ቅዱስ በብዛት ስለ መንፈስ ቅዱስ የሚሰጠን ምስክርነት በአማኞች ውስጥና ላይ የሚሰራ መሆኑንም ነው። ዮሐንስ 3:5 እስከ 8 ድረስ እንዴት ዳግም ልደትን ለሰዎች እንደሚሰጥ ይነግረናል። የኒቆዲሞስን ታሪክ ታስታውሳላችሁ አይደለም? በቃ ሰው ከመንፈስና ከውሃ ካልተወለደ በስተቀር የዘላለም ሕይወት እንደማይወርስ የሚናገርበት ላይ conversion የሚሰጠው፣ ሰውን regenerate የሚያደርገው፣ ዳግም ልደት የሚሰጠው መንፈስ ቅዱስ ነው የሚለውን፣ እንደገና ቲቶ 3:5 ላይ በመንፈስ መታደስ እንዴት ሰዎችን እንደሚያነሳ፣ ሮሜ 8:11 ላይ እሱን ያሳየናል። ሌላው በጣም በዚህ ቀንም እንድናመሰግንበት የሚገባው አንደኛው የመንፈስ ቅዱስ መለኮታዊነት መገለጫና ስራው ምንድን ነው? መጽሐፍትን መስጠት፣ መጽሐፍ ቅዱስን መስጠት ነው። መጽሐፍ ቅዱስን የሰጠን መንፈስ ቅዱስ ነው። ይሄ role የመንፈስ ቅዱስ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ አይደለም የሚለው፣ any መጽሐፍ አይደለም የሚለው፣ መንፈስ ቅዱስ author የሆነበት፣ መንፈስ ቅዱስ ደራሲ የሆነበት፣ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ነው የሚለው። እንደገና አንደኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ምንድን ነው የሚለን? ትንቢት ከቶ በሰው ፈቃድ፣ ሁለተኛ ጴጥሮስ፣ አርሙኝ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ነው አይደለም? አዎ፣ I think። እና እዛ ላይ ምንድን ነው የሚለው? የእግዚአብሔር ምንድን ነው? ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን ቅዱሳን ሰዎች በእግዚአብሔር ተልከው አይደለም፣ በመንፈስ ቅዱስም ተነድተው ነው የሚለው። በእግዚአብሔር ነው የተላኩት፣ ግን ደግሞ ምንድን ነው? በመንፈስ ቅዱስ ተነድተው ነው። ይሄ የምታዩትን መጽሐፍ የምታነቡትን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ሐዋርያት ሥራ፣ ጴጥሮስ ምናምን እያልን የምናነበውን መጽሐፍ፣ ቅዱሳን መጽሐፍት የሰጠን መንፈስ ቅዱስ ነው። እግዚአብሔር ስለ መንፈስ ቅዱስ፣ በመንፈስ ቅዱስ አማካኝነት ስለሰጠን ስለዚህ መጽሐፍቶች ክብር ለስሙ ይሁን። እና እንደዚሁ አላገኘናቸውም ማለት ነው። የጴጥሮስ የአእምሮ ውጤት አይደለም፣ የሉቃስ የአእምሮ ውጤት ሳይሆን ደራሲው መንፈስ ቅዱስ ነው። ባለፈው ወንድሜ ዮናስ ሲያስተምር አይታችሁታል። የሰው ድርሻ አለው፣ የመለኮት ድርሻ አለው አይደል? የመለኮትን ድርሻ role ለምሳሌ ምን ማለት መሰላችሁ? የመለኮትን ድርሻ ተወጥቶ መንፈስ ቅዱስ የመለኮትን part ወስዶ ይሰራ ነበር ማለት፣ ለምሳሌ በ redemption ስራ ውስጥ፣ በመዋጀት ስራ ውስጥ አብና መንፈስ ቅዱስ ድርሻ የላቸውም ማለት አይደለም፣ አይደለም። ነገር ግን special role የነበረው ማን ነው? Special ሚና የነበረው ማን ነው? ወልድ፣ ጌታችን ኢየሱስ ክርስቶስ ወደዚህ ተልኮ መጥቶ በመስቀል ላይ ዋጋ የከፈለው አይደለም፣ እሱ ነው የሞተው። ልክ እንደዚህ ደግሞ መንፈስ ቅዱስ መጽሐፍትን በመስጠት መለኮታዊ ኃላፊነቱን ተወጥቷል። ሌላው በጣም የመጨረሻው የመጽሐፍ ቅዱስ የመንፈስ ቅዱስ መለኮትነት የሚያሳየን ከአብና ከወልድ ጋር እኩል መጠቀሱ። ለምሳሌ በጥምቀት ጊዜ ጌታ ኢየሱስ ክርስቶስ የታላቁን ትእዛዝ የምንለውን፣ የታላቁ ተልእኮ የምንለውን ትእዛዝ ለሐዋርያቱ በሰጠ ጊዜ እኩል ነው የጠቀሰው። በአብ በወልድና ብሎ ምን ይላል? የተጠመቃችሁት እንዴት ነው? በአብና በወልድ ብቻ ነው የተጠመቃችሁት? በኢየሱስ ክርስቶስ ብቻ ነው የተጠመቃችሁት? በአብ በወልድና በመንፈስ ቅዱስ ማለት በቃ ይሄ እኮ ምንም ግልጥ ነው። አንዳንድ ሰዎች ለምን እንደሚያሻማቸው አናውቅም። ለምን በዚህ መጠን መንፈስ ቅዱስን አምላክነት ለምን እንደሚጠራጠሩ ባላቅም፣ ግን መንፈስ ቅዱስ ከአብና ከወልድ ጋር እኩል ተጠቅሷል፣ እኩል ተጠቅሷል። ሌላው ደግሞ እሱ ብቻ አይደለም። እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብቻ አይደለም። ጳውሎስ ባርኮቱን ሲሰጥ አይታችሁታል አይደለም? በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እስከ 6 ስለ ጸጋ ስጦታ የተናገረበት ክፍል ላይ ያለውን ልንገራችሁ። የጸጋ ስጦታ የአብንም የወልድንም የመንፈስ ቅዱስንም ድርሻ አስገብቶ ነው የገለጠው ጸጋ ስጦታ ሲናገር። ለምሳሌ ጸጋ ስጦታ ልዩ ልዩ ነው ካለ በኋላ መንፈስ አንድ ነው፣ አንድ በሉ እስቲ አይደለም የሚለው፣ መንፈስ አንድ ነው። የጸጋ ስጦታ ምንድን ነው ይላል? መንፈስ ምንድን ነው? አንድ ነው። አገልግሎት ልዩ ልዩ ነው ይልና ጌታ ምንድን ነው? አንድ ነው። ጌታ የሚለው ማን ነው? ጌታ ኢየሱስ ክርስቶስ እንደሚናገር። ከዛ በኋላ ደግሞ ሁሉም በሁሉ የሚያደርግ እግዚአብሔር ግን ደግሞ ምንድን ነው ይላል?
አንድ ነው ይላል። አንድ መንፈስ፣ አንድ ጌታ፣ አንድ እግዚአብሔር ብሎ ይገልጠዋል። እንደዚሁም ደግሞ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የጌታ የኢየሱስ ክርስቶስ ጸጋ አንድ በሉ እስቲ፣ አንድ በሉ። የጌታ የኢየሱስ ክርስቶስ ጸጋ፣ ከዛስ የእግዚአብሔር ፍቅር፣ ከዛስ የመንፈስ ቅዱስ ህብረት። አየ፣ ሶስቱንም አንድ ላይ ነው የሚያስቀምጠው ማለት ነው። ጴጥሮስም ልክ እንደዚሁ የአንደኛ መልእክቱ ላይ ምዕራፍ 1 ቁጥር 2 ላይ የኢየሱስ ክርስቶስ ሐዋርያ ጴጥሮስ ካለ በኋላ ሶስቱን እንዴት እንደሚያስቀምጣቸው እዩ። ይሄ በቃ የአብን፣ የወልድን፣ የመንፈስ ቅዱስን እኩል አምላክነትና መለኮትነት የምናረጋግጥባቸው ጥቅሶች ናቸው። ድንገት እንዲህ አይነት ሰዎች ከገጠሟችሁ የምትመልሱላቸው መጽሐፍ ቅዱሳችሁ ላይ እንደዚህ የሚያደርግ የለም የካሏችሁ ይህንም አንደኛው ጥቅስ ይሄ አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል። የኢየሱስ ክርስቶስ ሐዋርያ የሆነ ጴጥሮስ ካለ በኋላ አንደኛ እግዚአብሔር አብ አስቀድሞ እንዳወቃቸው ይላል። እግዚአብሔር አብ ምን ብሏቸዋል? አስቀድሞ ምን ብሏቸዋል? አውቋቸዋል ይላል። ሁለተኛ በመንፈስ እንዲቀደሱና እንዲታዘዙ። በማን ነው የሚቀደሱና የሚታዘዙ? በመንፈስ ነው። ሶስተኛ በኢየሱስ ክርስቶስ ደም ይረጩ ዘንድ። አብ አስቀድሞ አውቋቸዋል። በመንፈስ ቅዱስ እንዲታዘዙ እንዲቀደሱ የጌታችን የኢየሱስ ክርስቶስ ደም ደግሞ ቀድሷቸዋል ይላል። ሶስቱንም አንድ ላይ ያነሳል ማለት ነው። ይሄ ስለ ጌታችን ስለ ኢየሱስ ክርስቶስ አምላክነት እናነሳ ነው። አምላክ ነው። አምላክ ብቻ ደግሞ ስንል በቃ ዝም ብሎ ከአብና ከወልድ ጋር አምላክ ተብሎ የሚጠራ ሳይሆን distinct የሆነ ደግሞ የተለየ ደግሞ ልዩ የሆነ ደግሞ ስብዕናም ያለው ነው። በራሱ ደግሞ አካል ያለው ነው። የኦርቶዶክሳውያን አገላለጽ ደስ ይለኛል። በዚህ ላይ የተጠቀሙት መንፈስ ቅዱስ ከሶስት አካላት አንዱ ነው ይልና የመንፈስ ቅዱስ እንደ አብና እንደ ወልድ በአካልና በገጽ ፍጹም ነው። ይሄ እንዴት ብዬ ልተርጉመው ብዬ ያገኘሁትን ቃል እነሱ ጋር በአካልና በገጽ ፍጹም ነው። Personality የሚሉት the personality of the Holy Spirit የሚለውን አካልና ገጽ ብለውታል። እኔ ምን ብለን በአዲስ ኪዳን በአማርኛችን personality የሚለውን እንዴት አካል ብንለው የሆነ አካል ብቻ፣ ስብዕና እንድንለው ከሰው ጋር የሚያያዝ፣ ግን ይሄ ደስ የሚል አገላለጽ ይመስለኛል። በአካልና በገጽ ፍጹም ነው የሚለው ማለት ነው። መጽሐፍ ቅዱሳችን መንፈስ ቅዱስ አንድ ስብዕና ያለው አካል ሊኖረው የሚችለው quality ሁሉ ወይም ባህሪያትን ሁሉ እንደያዘ በብዙ መንገዶች ያረጋግጥልናል። እሱን ቶሎ ቶሎ ላሳያችሁ። የመጀመሪያው ማስረጃ መንፈስ ቅዱስ በተገለጠበት ስፍራ ሁሉ በተባዕት፣ ተባዕት ያልኩት ወንድ የሚለው ቶሎ ብላችሁ ወንዶች እንዳታስቡ ነው። በተባዕት የሚልም ይሄ masculine ማለት ነው። ስለ gender ታውቃላችሁ አይደለም? Masculine፣ feminine እና ደግሞ neuter የሚባል gender አለ አይደለም? Grammar ስትማሩ ልክ በሱ ውስጥ ይሄ በተባዕት ጾታ ነው የተገለጠው ማለት ነው። በተባዕት ጾታ ነው የተገለጠው። ለምሳሌ መንፈስ ቅዱስ በግሪኩ ኑማ ነው። ቅድም መጀመሪያ ላይ አንስታችሁ እንደሆነ pneumatology ብያችኋለሁ። ኑማ ነው የሚለው። ኑማ የሚለው ቃል በግሪኩ ገለልተኛ ጾታ ነው ወይም neuter ነው። ገለልተኛ ጾታ ነው። ከሁለቱም ወንድም ሴትም ያልሆነ፣ feminine masculine ም ያልሆነ ማለት ነው። እንደሱ ነው። ስለዚህ መንፈስ ቅዱስ በተጠራበት ቦታ የምንጠብቀው ምንድን ነው? ኑማ ይሄ ገለልተኛ ጾታ ከሆነ ወይም ደግሞ ከወንድም ከሴትም ያልሆነ neuter ከሆነ የምትጠብቁት ምንድን ነው? በገለልተኛ ጾታ እንዲጠራ ነው የምትፈልጉት። ኑማ ማለት መንፈስ እንደሱ ጾታ ከሌለው ማለት ነው። እንደሱ ነው የምትጠቅሱት። ለግዑዝ ነገር የምትጠቀሙት ማለት ነው። ለግዑዝ የምትሰጡት ስም ማለት ነው። ይህ በአማርኛችን በጣም በጣም ከባድ እንደሆነ አውቃለሁ። ለምንድን ነው ከባድ የሚሆነው? እኔ አላቅም። እኔ በአማርኛ ልተረጉመው ፈልጌ የኛን ይሄ ወንድ አለ አይደለም፣ gender ጾታ ምንለው ሴት አለ ወይ masculine ወይ feminine እንሰጣቸዋለን እንጂ neuter የሆነ gender አንሰጣቸውም። ስለዚህ ለእኛ ትንሽ በግሪኩም በእንግሊዘኛውም ግን ተሰጥቶታል። ለምሳሌ እንግሊዘኛው የምታውቁት ነው ማለት ለምሳሌ she፣ he ካላችሁ በኋላ ሶስተኛ ምንድን ነው የምትሉት? It ትላላችሁ አይደል? IT፣ it የምትሉት neuter ግዑዝ ለሆነ ነገር ነው የምትጠቀሙት አይደለም? ስለዚህ መንፈስ ቅዱስ ኑማ gender ከሌለ፣ በቃ ይሄ ወንድም ሴትም ካልሆነ ወይም ተባዕትም ምንድን ነው ያኛውም ካልሆነ የምትጠሩት ምንድን ነው ብላችሁ ነው expect የምታደርጉት? ያንን it ለ Holy Spirit it ሲለው ነው የምትጠብቁት። ከዛ በተለየው መንገድ ግን የምታገኙት መንፈስ ቅዱስ በተባዕት ወይም በ masculine ጾታ ነው ወይም gender ነው የተጠራው።
ሄዳችሁ ስለ መንፈስ ቅዱስ በተባለበት ቦታ ሁሉ፣ ለምሳሌ ዮሐንስ ወንጌል ምዕራፍ 16 ቁጥር 13 እና 14 ላይ ስታዩት መንፈስ ቅዱስ የተሰጠው ተውላጠ ስም፣ ተውላጠ ስም ታውቃላችሁ አይደለም? ሳይገቡን ያዘ የተዋጽኦ ስም፣ የተውላጠ ስም ምናምን በእንግሊዝኛ ይቀሉናል፣ በአማርኛ የሚከብድ። ተውላጠ ስም ማለት pronoun ማለት ነው አይደለም? አዎ፣ ጌታ ይባርክሽ ጎበዝ አንድ በዚህ ካለ። እና ለመንፈስ ቅዱስ የተሰጠው ተውላጠ ስም ምን የሚል ነው? የወንድ ነው፣ እርሱ የሚል ነው። እርሱ የሚል፣ እርሱ የእውነት መንፈስ በመጣ ጊዜ፣ አይ ስብዕናም አለው ማለት ግዑዝ አይደለም። የሆነ አየር ላይ ያለ የሆነ የማይጨበጥ የሆነ መንፈስ አይደለም። የሆነ ነገር አይደለም። ንፋስ አይደለም። አየር አይደለም። Person አለው መንፈስ ቅዱስ ማለት ነው። አብ ፍጹም አካል አለው፣ ወልድ ፍጹም አካል አለው እንደምትሉት መንፈስ ቅዱስም ፍጹም አካል አለው። ስለዚህ እርሱ ብላችሁ ነው address የምታደርጉት። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሰማውንም ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውን ይነግራችኋል ካለ በኋላ እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል ይላል። በሁለተኛ ደረጃ ደግሞ የመንፈስ ቅዱስ ስራዎቹ ራሱ ስብዕናውን ያሳዩናል። ለምሳሌ ዮሐንስ 14:26 ላይ መንፈስ ቅዱስ የተገለጸው አጽናኝ ወይም ደግሞ የግሪኩ ፓራክሊቶስ የሚለው ቃል ማለት ነው የተጠቀመው። ጌታ ኢየሱስ እኔ አብን እለምናለሁ ለዘላለም ከእናንተ ጋር የሚኖር ይልና፣ ይሄ ቃል በጣም very important፣ ቀጥሎ የምላችሁ ቃል፣ ለዘላለም ከእናንተ ጋር የሚኖር ይልና ሌላ አጽናኝ። እስቲ ሌላ አጽናኝ በሉ። ዝም ብሎ አይደለም፣ ሌላ አጽናኝ እልክላችኋለሁ ለምን አይልም? ለዘላለም ከእናንተ ጋር የሚኖር አጽናኝ እልክላችኋለሁ ለምን አይልም? ሌላ አጽናኝ። የመጀመሪያው መጽሐፍ ቅዱስ የአዲስ ኪዳን በተጻፈበት ቋንቋ ይቺ ቃል በጣም very important ናት። እዚህ ጋር ምን ማለቱ ነው? ሌላ የሚለው ቃል another of the same kind ማለት ነው። ወይም ደግሞ ምን ማለት ነው? ሌላ የእርሱ አይነት ማለት ነው። እኔ እሄዳለሁ፣ እንደኔው የሆነ እልክላችኋለሁ ማለት ነው። ኢየሱስ ዝም ብሎ የማይጨበጥ የማይዳሰስ አልነበረም አይደለም? የሚጨበጥ አካል የለም። ልክ መንፈስ ቅዱስ እንደኔ አካል እንደኔ አይነት እልክላችኋለሁ ማለት ነው። እንደኔ አይነት ሌላ አጽናኝ። የጌታ ኢየሱስ ክርስቶስ አንደኛው ስራው እሱ ነው አይደለም? በቃ ለምንድን ነው የላከው? ድሆችን የምስራች ሊሰብክ፣ ሊያጽናና፣ ሊፈውስ አይደል የመጣው? The same kind እልክላችኋለሁ ነው እያለ ያለው። አሁን መንፈስ ቅዱስ ጌታ ኢየሱስ ክርስቶስ በምድር ሆኖ ይሰራ የነበረውን ስራ እየሰራ ነው ያለው። ተክቶት ነው ያለው ማለት ነው። አካል ያለው፣ person ያለው ነው። እኔ ብሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። እርሱን በግልጽ መንፈሱ ኢየሱስ በምድር የነበረው ሚና ተክቶ ነው እየሰራው። የተግባራቸው መመሳሰል መንፈስ ቅዱስ ልክ እንደ ኢየሱስ ስብዕና እንዳለው ያረጋግጥልናል ማለት ነው። Personality አለው። He's a person እና personality ያለው ነው ማለታችን ነው። ሌላኛው ማስረጃችን ኢየሱስ ክርስቶስና መንፈስ ቅዱስ ያከናወኗቸው ተግባራት መንፈስ ቅዱስ ስብዕና ያለው አምላክ እንደሆነ ማሳያ ነው። ለምሳሌ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እርሱ ያከብረኛል አለ። ይሄ ልውውጥ የሚያሳየን ምንድን ነው? ዝም ብሎ አየር ላይ ያለ ነገር አይደለም ቢያከብረው። እኔና አንተ እያልኩ ካወራው ማወራው ምንድን ነው? አንድ ስብዕና ስላለው ካለው አካል ጋር ነው አይደል የምለዋወጠው። እርሱ ያከብረኛል አለ። እርሱ ያከብረኛል። ስለዚህ ይህ ልውውጥ አካላት ባላቸው መካከል ወይም ስብዕና ባላቸው አካላት መካከል የሚደረግ ልውውጥ እንደሆነ እናያለን። ጌታ ኢየሱስ ክርስቶስ ይህንኑ ቃል ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ተጠቅሞበታል። ምን ብሎ? እኔ ላደርገው የሰጠኸኝን ስራ ፈጽሜ አከበርኩ ብሏል። አብን ጌታ ኢየሱስ ምን ብሏል? አከበርኩ እንዳለው አሁን ደግሞ በተራው እኔ አከበርኩ ብሎ ዞር ብሎ ደግሞ እርሱ ደግሞ እኔን ያከብረኛል ይላል። ስለዚህ personality ባላቸው አካላት መካከል ያለ ህብረት ግንኙነት እንደሆነ ታውቃላችሁ። ሌላው እንግዲህ የምናየው የኢየሱስ ክርስቶስ ምንድነው በተጠመቀ ጊዜ የተለያየ አካላት እንደነበሩ የምታዩት፣ በአካል የተለያዩ እንደነበሩ የምታዩት የማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ፣ አይደለም? እንደ ርግብ ሲወርድ አየው። ጌታ ኢየሱስ ክርስቶስ ውሃ ላይ ቆሟል። መንፈስ ቅዱስ ከሰማይ ደግሞ ሰማያት ተከፈቱና መንፈስ ቅዱስ እንደ ርግብ ወሰደ።
ከዛ ደግሞ አብ የት ጋር ነው ያለው? አብ ደግሞ የምወደው ልጄ ይህ ነው ብሎ ሲናገር ታያላችሁ። ሶስቱም አካላት እዚህ ጋር ታያላችሁ። አንድ ስብዕና ያለው አካል እውቀት ፍቃድ እንዳለው መንፈስ ቅዱስ እውቀት ፈቃድ አለው። እሱን ተናግሬ የዛሬውን ጨርሳለሁ። አንደኛው ቆሮንቶስ ምዕራፍ 12 ቁጥር 11 ላይ ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አሁን ይሄ traditional እኮ የምንረዳው ለምሳሌ ሰው ምንድነው ስብዕና ያለው person ነው ብለን፣ personality ያለው ሰው ነው ብለን ስለ ሰው እኮ የምንቀበለው ምንድነው? ያውቃል፣ ይፈቅዳል፣ ይሰማዋል ምናምን ብለን ነው አይደለም? ሰው ማለት ስቆነጥጥ ስለሚሰማ ነው አለህ የምለው አይደለም እንዴ? ላሳያችሁ። እንደሱ እኮ ነው አለ የምትሉ ሰው እኮ ስትቆነጥጡ ካለ አለ ማለት ነው። እንደሱ ማለታችን ነው። መንፈስ ቅዱስ እንደሱ አይነት ፈቃድ አለው፣ ስሜት አለው፣ እውቀት አለው። ለምሳሌ ያልኳችሁ ይህን ሁሉ ግን አንዱ መንፈስ እንደሚፈቅድ ለእያንዳንዱ ስለ ጸጋ ስጦታ ሲናገር ማለት ነው። እንደሚፈቅድ ይላል። ዝም ብሎ አይደለም። መንፈስ ቅዱስ ዝም ብሎ ሻሞ ብሎ አይደለም። እዚህ ጋር ላለው ለምሳሌ ለስንቴ ለፍቄ ምናምን ሲያከፋፍል እንደሚፈቅድ ነው። ፈቃድ አለው። እኔ ጋር መሆን ያለበትን ጸጋና አንተ ጋር መሆን ያለበትን ጸጋ በፈቃዱ ነው የሚያደርገው። ፈቃድ አለው። እሱ ብቻ አይደለም፣ ስሜትም አለው። ስሜት አለው። መንፈስ ቅዱስ ስሜት አለው። ይሄ በተለይ ኤፌሶን ምዕራፍ 4 ቁጥር 34 ላይ ለቤዛ ቀን የታተማችሁበትን ቅዱስን የእግዚአብሔር መንፈስ አታሳዝኑት ይላል። ማለት አካል ከሌለው ስብዕና ከሌለው እንዴት ነው የሚያዝነው? አታሳዝኑት የምለው እኮ ያለን ነው አይደለም? ስብዕና ያለውን አካል ነው። ግዑዝ ከሆነ መንፈስ ብቻ ዝም ብሎ ከእግዚአብሔር በቃ ሲላ አየር ላይ የሚንቀሳቀስ አይነት ከሆነ ለምሳሌ ምን ማለት ይመስላችሁ? ለምሳሌ መንፈስ ቅዱስ ስብዕና ያለው አካል ነው ስል ጸጋ ስጦታ አይደለም ማለት ነው። ለምሳሌ ጸጋ ስጦታን አታሳዝኑት አልልህም። ጸጋ ስጦታ ስብዕና የለውም አይደለ? ከመንፈስ ቅዱስ አንተ እንድትሰራበት የሰጠ አንድ ነገር ነው። መንፈስ ቅዱስ ልክ እንደ ጸጋ ስጦታ አትቁጠሩት ማለት ነው። ጸጋ ስጦታ አይደለም መንፈስ ቅዱስ እራሱ ጸጋ ስጦታ የሚሰጥ personality ያለው አካል ያለው ነው የሚለውን ለማስረዳት ነው። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት ይላል። ስነ ምግባርን ይገራል፣ ስብዕና ስላለው ያስተምረናል። ከዛሬው ትምህርት የምንወስዳቸውን ዋና ዋና ነገሮች ብቻ ልውሰድና እንጸልይ። ከዚህ ክፍል ዛሬ ታዲያ የምንወስደው ምንድን ነው? መንፈስ ቅዱስ በግልና በግል ህብረት ልናደርግና ወደ እርሱ ልንጸልይ የምንችልበት ስብዕና ያለው አካል እንጂ የሆነ ኃይል አይደለም። እስቲ አሁን ጮክ ብሎ የሆነ ኃይል አይደለም በሉ እስቲ። Fellowship ታደርጋላችሁ ማለት ነው ከእሱ ጋር። ክብር ለእግዚአብሔር ይሁን። መንፈስ ቅዱስን ታዋሩታላችሁ። እና አንድ እንግዲህ የእሱም በጣም extreme ሄደ ይመስለኛል። ቤኒንም አንዴ እንዲህ ሲናገር የእሱም extreme ሄዷል። እና ጠዋት ስነሳ የመጀመሪያ ነገር ማድረገው ይላል እንቅልፌን አይኔ እንዲህ እንዲጠራርግና ይላል "Good morning, Holy Spirit" እላለሁ አለ። ማለት አለ ማለቱ ነው አይደለም? አለ፣ መንፈስ ቅዱስ አለ ማለቱ ነው። መንፈስ ቅዱስ ቅርብ ነው፣ የምታዋሩት ነው፣ ስብዕና ያለው አካል ነው። ልክ በቃ ቤታችሁ የሚስታችሁ፣ ባላችሁ፣ ልጆቻችሁ እንዳለ feel እንደምታደርጉት Holy Spirit በዚህ መጠን ስብዕና ያለው አምላክ ነው። ቅርብ ነው። ጸሎታችሁን ይሰማችኋል፣ ያነጋግራችኋል የሚለው ነው። ሌላው መንፈስ ቅዱስ ሁለተኛው ከአብና ከወልድ ጋር የተካከለ ፍጹም አምላክ ስለሆነ ለአብና ለወልድ የምንሰጠው ክብር ሁሉ የሚገባው ነው። ለአብ እሰግዳለሁ እንደምትሉት፣ ለወልድ እሰግዳለሁ እንደምትሉት ለመንፈስ ቅዱስ እሰግዳለሁ ማለት አለባችሁ። አብን አመሰግናለሁ፣ ወልድን አመሰግናለሁ እንደምትሉት መንፈስ ቅዱስን አመሰግናለሁ ማለት አለባችሁ። እርሱን የምናመልከው ስለሚገባው ነው። ምንም እንኳን በተሰጠው ሚና ለእነርሱ ቢገዛም functional subordination የሚባለው ነገር ማለት ነው። ልክ ወልድ ለአብ እንደሚገዛ መንፈስ ቅዱስ ሲልከው ወልድ እንደተላከ ቢላክም እልክላችኋለሁ ነው ያለውና አባት የሰጠውን ተስፋ እሱን እልክላችኋለሁ ቢላክም እሺ ቢልም መንፈስ ቅዱስ ግን ከአብና ከወልድ የሚያንስ አይደለም። ከአብና ከወልድ ጋር እኩል ክብር የሚገባው አምላክ ነው። ክብር ለእግዚአብሔር ይሁን። ሌላው መንፈስ ቅዱስ ከአብና ከወልድ ጋር አንድ ነው። Unity ያላቸው ማለታችን ነው። አንድ ነው። እርሱ የሚፈጽመው በስሉስ ቅዱስ የታቀደውን ነው። እዚህ መንፈስ ቅዱስ መጥቶ እኔ ነገርኳችሁን ሁሉ ያስተምራችኋል አለ እንጂ መንፈስ ቅዱስ አዲስ ነገር ይፈጥራል አላለም። Unity አለው። ከአብና ከወልድ ጋር unity አለው። የመጣ መንፈስ ቅዱስ አዲስ ሃይማኖት አይፈጥርም። በጌታችን በኢየሱስ ክርስቶስ ከተሰጠ ሌላ ትምህርት አይሰጠንም። መንፈስ ቅዱስ እንደሱ ነው።
በስብዕናቸውና በስራቸው መካከል በመካከላቸው ውጥረት የለም። እኔስ የራሴን ነገር ለምን አላረግም ብሎ መንፈስ ቅዱስ አሁን የሚያደርገው ነገር የለም። እንደሱ ነው የሚያደርገው። ከአብና ከወልድ ጋር ተስማምቶ በአንድነት በ unity ያለ ነው። ሌላው ደግሞ የመጨረሻው ነጥብ እግዚአብሔር ሩቅ አይደለም። ክብር ለእግዚአብሔር ይሁን። He's transcendent እናውቃለን አይደለም? ግን ደግሞ በክርስቶስ በመንፈስ ቅዱስ አማካኝነት immanent ሆኗል። አጠገባችን ያለ ደግሞ የቅርብ አምላክ ሆኗል። በመንፈስ ቅዱስ አማካኝነት ወደ አማኞች ቀርቧል ብቻ አይደለም እኮ ምንለው፣ አማኞች ውስጥ ገብቷል እግዚአብሔር። አሁን እግዚአብሔር በውስጥ ያለ የምትሉት በምንድን ነው? እግዚአብሔር ዙፋኑን ለቆ ውስጣችሁ እኮ አልተቀመጠም። ምንድን ነው የምትሉት? እግዚአብሔር በውስጥ ያለ ስትሉ በመንፈስ ቅዱስ አማካኝነት በእኛ ውስጥ አለ ማለታችን። ክብር ለእግዚአብሔር ይሁን። እግዚአብሔር በትስጉት ወይም ቃል ስጋ በመሆን ወይም በ incarnation ከቀረበን በላይ አሁን በመንፈስ ቅዱስ ቀርቦናል። አሁን በእውነት ያ ተስፋ አማኑኤል እግዚአብሔር ከኛ ጋር ነው የሚለው ቃል አሁን ተፈጽሟል። በመንፈስ ቅዱስ አማካኝነት እግዚአብሔር ከኛ ጋር ሆኗል። ስሙ ይባረክ።